ሌላም ልጅ ራሷ ልታጠፋ ሞከረች። እንዴት አድርጋ ነው ራሷ ልታጠፋ የሞከረችው? በእርግጥ አዩ ላይ prank ሰራሁኝ።
እንዴት ነው ሴቶች የዚህን ያህል ተጃጅላችኋል እንዴ? እንዴት ነው ራሳችሁ ልታጠፉ የምትችሉት? ገና ለወንድ ብላችሁ ለወንድ ተብሎ እንደዚህ ይደረጋል? ኧረ ተው ፈጣሪያችሁን ፍሩ። እስቲ እንግዲህ ማናት ራሷ የምታጠፋው የሚለውን ከሱ እንስማ።
እንዴት አድርጋ ነው ራሷ ልታጠፋ የሞከረችው? በእርግጥ አዩ ላይ prank ሰራሁኝ፣ ሰራንባት ከእሱ ጋር ምናምን ሆነን ሰራን። ከሰራን በኋላ አዩ በፊትም ስትወደኝ ስለነበረ ያው ውስጧ የነበረ ስለሆነ ተቀበለች እና በጣም የተጋነነውና የተቀበት እንኳን ብትል የሁላ ነገር አይፈጠርም ነበር። እሺ ስላለች መልሼ ደግሞ እኔም ደንግጬ በዛ ሰዓት prank ነው ነገር።
እንግዲህ ይህ ነገር በባለፈው ተንበርክኮ ይቺ ጎኑ ያለችው ማለት ነው ተንበርክኮ በባለፈው ያደረጋት prank ነው ዛሬ ላይ መዘዝ ይዞ የመጣ ማለት ነው። እንግዲህ ደግሞ በእሷ ላይ ደግሞ ሌላ አለች። እስቲ እንስማ። ጉዱማ መቼም አያልቅም።
ብዙ ነገር የተፈጠረው ማለት ነው። ስለዚህ አሁን ልላችሁ የፈለግኩት ምንድን ነው፣ አንድ እህታችን እንደምታዩት ዩቱብ ላይ ነው የምታገኝ። በኦንላይን ተዋውቀን ረጅም ጊዜ እናወራለን፣ ታወራኛለች። እንደምታውቁኝ እኔ ብዙ ሰዎች በውስጥ ያወሩኛል።
ጭራሽ የአሁኗ ደግሞ ለየት የሚያደርጋት በዩቲዩብ ነው። በዩቲዩብ ነው የተዋወቃት። እንግዲህ ቻናል ሊቀይሩ ቻናል ልስራልህ ብሎኝ ነው ፍቅር የያዛት የሚለው። እስቲ እንስማው እሱን።
እንዲሁም ደግሞ የተበላሸ የሚስተካከል ሲኖር አስተካክላችኋለሁ። በዛ በዛ የተለያየ ነገር ያወሩኛል። አንዳንዶች ደግሞ እንደዚሁ ሊያማክሩኝ ጨንቋቸው ምናምን ሊያማክሩኝ ያወሩኛል። እነሱን ለማማከር አወራለሁ እና በቃ መሰሪውን ብር እንደዚህ አታርጊ እንዲህ እያልኩ ነበር መክራት እንደዚህ።
ጭራሽ እየመከራት እሷ ስለመከራት ብዙ ነገር ስላላት በቃ ፍቅር ፎንቃ ገባላት እየመከራት። አረ አረ ስንት ጉድ ያለ ገና፣ ቆይ እንስማ።
የበለጠ ደግሞ ማስቀመጥ ሞክሪ። ብዙ ሰዎች ያናግሩኛል እኔ ሚዲያ ላይ ስለሚያውቁኝ እና የሚፈጠረው ነገር ምንድን ነው? ብራቸውን ለቤተሰብ ይሰጣሉ ወይ ለሆነ ሰው ይሰጡና ብራቸው ሳይጠራቀም ወይ ሳይቀመጥላቸው ልክ ሀገራቸው ስንት ዓመት ቆይቶ ሲሄዱ ምንም 5 ሳንቲም ብራቸው የለም ማለት ነው።
ይሄ እኮ ብር መኖር አለመኖር እኮ እኛም ሁሌ እንነግራቸዋለን። ምክንያቱም እንተ ገጣ በአሁን ለአንተ ምን ብር ይላክልሃልና ቢላሂ ህይወትክን ለምን አትመራም? አንድ አይሉ ሁለት ወልደሃል አይደል? ሁለት ወልደህ ዛሬ ላይ የኔ ፍቅር የኔ ቆንጆ እያልክ የልብ ልብ ባሰጣት ዛሬ ላይ ይች ልጅ እንኳን አይደለም ተንበርከካ ይቅርና እሽ ብላ ልትቀበልህ፣ ይች ልጅ ገና ህፃን ናት። እንዴት ነው አንተን እሽ ብላ የምትቀበልህ የነበረው? ምክንያቱም በምታደርገው ፊትና ምናልባት የዩቲዩብ ጡረተኛ አይደላችሁ እንዴ? ብዙ ብር እንደምትቀበሉ እኮ እናውቃለን። ምናልባት አንተ ብር እንትን ብልሃት ነው የሚሆን፣ በብር አታላ ነው እንጂ የሚሆን ሲጀመር ከአንተ በፍጹም ፍቅር አይዛትም።
ድጋሜ ስደት እንዳትመኝ የሆነ ነገር ታደርጊያለሽ እያልኩ ሰዎች የማማክረው ማን ነው ሲያማክሩ የምነግራቸው የምመክራቸውም እንደዛ ነው። መሆን ያለበትም እንደዛ ስለሆነ የምችለውን ያህል ነው። ማን ስለሆንክ ነው አንተ አማካሪ የምትሆነው ማለትም ስለምችሉ የምችለውን ነው እኔ የምመክራቸው። በዛ አጋጣሚ በቃ ብዙ ያወሩኛል፣ እውነትህን ነው ምናምን እያሉ ብዙዎቹም ደግሞ እኔ ያልኳቸው ምክሬን ሰምተው ብራቸውን በማስቀመጥ ሆነ የተለያየም ስራ መስራት ሲፈልጉ የሆነ ነገር ሳማከራቸው ደስ ይላቸዋል። በቃ በዛ በዛ እየተዋወቀን እንደ ቤተሰብ እየሆን መጣን። በአጭሩ ልጅቷ ምን ሆነች? መድኃኒት ሰብስባ ኪኒኒ ብዙ ኪኒኖችን ሰበሰበችና ራሷን ለማጥፋት ዋጠች።
ሰማችሁ እንግዲህ ክኒን ሰብስባ ዋጠች። ከዛስ ውጣ ምን ሆነች?
ደም ነው የሚያስቀምጣት፣ ደም ነው የምታስታውከው። ታማ ከ2 ቀን በላይ ሆኗታል ማለት ነው። ለልጄ ነው surprise ምናምን እያሉ ብር የሚልኩት እና እንደዚህ እቃ ገዝተህ surprise አድርግልኝ ቪዲዮ ላይ ዩቱብ ላይ ታያላችሁ። ስማቸውንም እየጠራው ነበር የምናገረው። የዚች ልጅ ስም ግን አንድም ቀን ጠርቼ አላውቅም። ለልጄም ብዬ ለእኔም ብዬ ጠርቼ አላውቅም ስሟን።
ጥራት መጥራት አለ ለምንድን ነው ማጠራት?
እች ልጅ ማለት ነው። ለምን ማንነቷም እንዲታወቅ።
ለምን አጠራትም? ማንነቷንም ማወቅ እንፈልጋለን። ማናት? ምንድናት? ወዴት ናት? እንግዳማ prank እያደረጋች ነው። ሲጀመር ካላመጣሃት ካላየናት ማንነቷ የት ነው የምትሰራ? ዱባይ ነው። በእርግጥ ዱባይ ነው ብለሃል። የት እንደምትሰራ፣ የት ነው የምትኖር፣ የማን ልጅ ናት፣ ምንድናት በግልጽ መታወቅ አለበት። እናንተ እንደዚህ ስለምትሸፋፍኑት ማለት ነው ነገ ነገ ወዲያ ሌላ ነገር ትደግመሃለች። ስለዚህ ልጅቱ ማናት ምንድናት በደንብ አስተዋውቅ። ወይስ እየቀለዳችሁ ነው? በእናንተ ቤት እናንተ አራዳ የኢትዮጵያ ሕዝብ በቃ አንድ ተጨቃጭቀናል፣ አንድ ጊዜ በዚህ ይሂድ እያላችሁ ነዋ የምታስመስሉ።
ካየችው ሊደብራት ስለሚችል ግን ይህንን ቪዲዮ የሰራው ከዛ በኋላ እሷ ከተሻላት በኋላ አስፈቅጄ ነው ማለት ነው። ለ2 ቀን በጣም ታማ እዛ ያለውን ነገር በቃ ቀጥታ ከዚህ ከኢትዮጵያ ዱባይ ድረስ ደውዬ ለምኜ አሳምኛት ነው።
ካሳመንኳት በኋላ ነው አስፈቅጃት ይሄን ቪዲዮ ልስራ ብዬ፣ ስምሽን አልጠራም ብዬ ነው አስፈቅጃት ነው ይሄን ቪዲዮ ልሰራ የተገደድኩት። ስለእነሱም ነግሬያቸው በጣም አዝኗል። አዩ ማዝናለች። ሽማግሌ እስኪመጣ ቁጭ ብለን እንትን ያልነው። ልጅቷ ምንድን ነው የሆነችው? የሆነ ሰው surprise አድርግልኝ ትልና ብዙ ብር ትልካለች። ብሩን ስትልክ
ይሄ መላክና ብዙ ጊዜ ብለናቸዋል። ለ famous YouTuber ኦች፣ ለ famous ኦች እየላካችሁ ብራችሁን surprise አድርጉልን አትበሉ እያለ እኛ ብዙ የመዳም ቅመሞችን ተናግረናል። ግን ብዙ በጎች አሁን ላይ ራሱ እኛ በምንናገረውና እያደረግን ባለው እኛን እንደ ምቀኛና እንደ ምን ልበላችሁ እንደ ቅናተኛ እያደረጉ አላስቀምጠን ያሉ ብዙ በጎች የአረብ ሀገር የተቀመጡ የማይሰሙ፣ ከጭንቅላታቸው ላይ ትምህርት ቤት ካልተሰራብን አይገባንም የሚሉ ብዙ የመዳም ቅመሞች አሉ። እና እነዚህን እንዴት ነው እኛ መናገር? እንግዲህ ይህ ልጅ እውነት እውነት ከሆነ የምታወራው ማለት ነው። እንግዲህ አሁን ላይ እኔ እሱ የሚለውን ልድገምላችሁ ማለት ነው። ሰምቼዋለሁ ከዚህ በፊት ማለት ነውና እንግዲህ በሰው አስመስላ ነው፣ በሰው አስመስላ ልትጋብዝ ማለት ስጦታ እንደ ስጦታ አድርጋ ምንድን ነው ግዛ ብላ የላከችው፣ ብር የላከችለት ውድ የሆኑ ሱፎችን እና ውድ የሆኑ ሰዓቶችን፣ በኢትዮጵያ ሱፉ ራሱ ከ65,000 በላይ ነው የሚሸጠው ነው ያለው። እንደገና ደግሞ ይሄ ምንድን ነው የሚባል ሰዓቱ ራሱ ከ200 እስከ 300 ዶላር ነው አለ፣ ዶላር የተገዛ ሰዓቱ። ከዛ በኋላ ይህንን ስጦታ ለከሌ ስጥልኝ፣ ለከሌ surprise ለማድረግ ፈልጌ ነው ብላ ሲያበቃ ከገዛሁት በኋላ እኔ አንተን ስለምወድህ ስለማደንቅህ ይህ ስጦታ ለአንተ ይገባሃል፣ ይህ ስጦታ ለአንተ ስለሚገባህ እኔ ለአንተ ነው እንድትገዛ፣ ምክንያቱም እኔ እንደዚህ ካላልኩ ላትቀበለኝ ትችላለህና ይሄ ስጦታ አንተ መቀበል አለብህ ብላ ይህንን ስጦታ ለእሱ አበረከተችለት። ከዛ እሱ ተቀበለ። እንስማው።
ግዛልኝ ትለኛለች። በአንተ ለክ ለካና እሺ እና ለማን ነው ታደርስልኛለህ? ሰው ጋር እንደዚህ አይነት ስጦታም ግዛ። በሱፉ 60-70 ሺህ ኢትዮጵያ ብር የሚሆን ነው። እንዲሁም ደግሞ ሰዓት 200 ምናምን $300 ምናምን የሚሆን ሰዓት ግዛልኝ፣ ለሶስት ሰጥልኛለህ። እንዲህ አይነት ጫማም ግዛ፣ እንዲህ አይነት እንትንም ግዛ፣ መነጽርም ግዛ፣ ውድ ውድ የሆኑ ነገሮችን በኢትዮጵያ 20 ሺህ 30 ሺህ የሚሆን ሰዓት ግዛ ትለኛለች። ከገዛው በኋላ ምንድን ነው ታደርገኝ? እኔ በጣም ነው የምወድህ፣ እንደ ወንድሜም ብዙም ስለምታማክረኝ፣ ብዙ ነገርም ስለምመክረኝ፣ በአንተ ብዙም ስለተለወጥኩኝ ይሄንን surprise ለአንተ ነው፣ ለሰው ግዙና እንዲያደርግ ብለሽ ብሎ ሊያደርጉልኝ ይችላሉ። ራሴ በቃ ማንም ሳይሰማ ላደርግልህ ትልና እንደዚህ ስጦታዎችን ታደርግልኝ ነበር።
እና ግጥም አድርገህ በላው።
እኔ ከእሺ ብዬም ስለማልቀበላቸው በዚህ መልኩ አስገዛች።
አንተ ግሽጣ ራስ አሁን በዚህ መልኩ ስጦታ ሰጠችኝ አልክ፣ እሺ ብዬ ስለማልቀበላቸው ምናምን ምናምን አልክ። እንዴ ከገዛህበት አሁን እንግዲህ አንድ ወርቅና አንድ ሱፍ ቢያንስ በዱባይ ዋጋ በዱባይ ምክንያቱም ከዚህን ቀን እስከዚህን ቀን ተመላሽ ይሆናል። ሰዓቱም ጊዜ አለው አይደል? በዛ ሰዓት ማለት ነው። እንደዛ ካለች በኋላ አይ እኔ ባለትዳር ሰው ነኝ፣ ይህንን ስጦታ ለእኔ አይገባም፣ ስለዚህ እኔ ልመልሰው ነው፣ ብርሽን ለምትፈልጊው ቤተሰብ account ልላክልሽ ብለህ account ተቀብለህ የገዛኸውን ንብረት አስመልሰህ ብሩን ለምን ለቤተሰብ አላከውም? አንተ ብቻ አሁን እኛ እንድንማርበታ የልብህን ካደረግክ በኋላ ተቀብለህ ስራህን ከሰራህ በኋላ አሁን ላይ መጣህ ሁለተኛ ዙር የምታወራ ማን እንዲሰማህ ነው? ለማን ነው? በሚስትህ ላይ በሚስት ሚስት በበላይዋ ላይ እያወራህ፣ በበላይዋ ላይ ሴት እያወራህ ጭራሽ ስጦታ እየተቀበልህ እንደዛ ስትልህ አይ እህቴ እኔ አልፈልግም፣ ምክሬ ከወደድሽው ከተቀበልሽ በቃ በዚህ ቀጥይ፣ ሌላም የምትፈልጊው ነገር ካለ አማክርሻለሁ። እኔ እየሰራሁ ነው፣ ቢያንስ ዩቱብ ይህን ያህል እየከፈለኝ ነው፣ ልጆች አሉኝ። ስለዚህ ሌላ ነገር እንዳይሆን እኔ ንብረትሽን ለቤተሰብ ልላክልሽ፣ እኔ የምረዳ ሰው አይደለሁም፣ እጅ እግር አለኝ ብለህ እንደማለት እንደዚህ አድርጋ እንደዚህ ሰጠችኝ፣ ሌሎች ትማሩበታላችሁ። ምንድን ነው የምንማረው ከእናንተ? የውሸት የውሸት እያመጣችሁ እየለፈለፋችሁ። እውነት ጀግና ምልህ የነበረው ማለት ነው። እውነት አንተ ልጅቱን የምታከብራት ከሆነ፣ ያንተን ምክር የምትሰማ፣ ያንተን የምትረዳ ቢሆን መጀመሪያ account ተቀብለህ የገዛችውን ንብረት ለቤተሰቦቿ ታውለው ነበር። ያኔ ተጠላህ ነበር እሷ ልጅቱ ማለት ነው። ምክንያቱም እንደማትወዳት፣ ምንም እንደማታስፈልጋት እሷ አንተ ምክንያቱም አንተም ከልብ ውስጥ ቦታ ሰጥሃታል፣ እሷም ከልብ ውስጥ ቦታ ስለሰጠች ነው ይህንን ስጦታ ልትገዛልህ የቻለችው። ገባ? አንተ ቦታ ባትሰጣት ኑሮ፣ የልብ ልብ ባትሰጣት ኑሮ ዛሬ ላይ ማለት ነው ይህንን እንትን አትናገርም ነበር።
ገባ? ይህንን የምትናገሩትን በሙሉ የምትለፈልፈውን እየመጣህ ለእኛ የምታወራውን አትጨምረውም ነበር። በጣም የማይመስል ነገር፣ የማይመስል ነገር፣ በፍጹም ወድሃለሁ፣ አፈቅርሃለሁ የማይመስል ነገር እያስመሰልክ ነው።
ፍቅር ውስጥ ገባች እና እንደዚህ አትሁኚ፣ እኔ አታገኘኝም፣ እሷ መች ብላ አትፈቅድልኝም፣ የፈቀደችልኝ አረብ ሴት ነው እዛ እንዳጋ የፈቀደችው ምናምን እያልኩ ብዙ ጊዜ መክራን ነበር። ከዛ በኋላ ጓደኛዋም እንትን ብላይ ምናምን ስጠይቃት ምን ሆነሽ ምናምን ነገር ስላት
ጭራሽ ሱመያ የፈቀደችለት አረብ እንጂ ሀበሻ አልፈቀደችለትም። ሀበሻ እንዲያገባ እንጂ ሀበሻ እንዳያገባ አረብ ነው የፈቀደችለት። አረብ ብቻ ነው ማግባት። እንዴ እናንተ ህይወታችሁ ምንድን ነው መስራት የምትፈልጉት? ከሀበሻ አይደላችሁ? ከሀበሻ ለምንድን ነው አረብ እንድታገባ የተፈቀደላት? ምን ማለት ነው? እናንተ ለየት ያላችሁ ዩቲዩቦች አለቃ ስለሆናችሁ ነው። እስቲ ቆይ እንስማ።
እንደዚህ አትሁኑ፣ ምክር ይሁናችሁ። አዩም አሁን ራሷን አጥፍታ አገኛለሁ ብላ ያሰበችውን በዛው ብትሄድስ?
ምን አስጨነቀ? ለምን አትሄድም? ምን አስጨነቀ? የሰው ህይወት ውስጥ አንተ ሴቶች ላይ የገባ አንተ ልብ ልብ ባትሰጣቸው ዛሬ ላይ ማንም ራሱን ሊያጠፋ አይችልም። ግን እንዳንተ ያለው ወንድ ትዳሩን ትቶ በትዳሩ በላይ የሚያጃጅለው ልክ እንዳንተ ያለው ወንድ ነው። ስለዚህ ጥፋቱ ያለ ከሴቶች ሳይሆን ከአንተ ነው። አንድ ያሉ ሁለት ወልዳላለች አይደል ሚስትህ። በሚስትህ ላይ ሌላ ሚስት መደረብ የሚሉት ምን ማለት ነው? ጭራሽ ደግሞ አሁን በላይ ሆነ ደግሞ ሚስቱ የፈቀደችልህ አረብ እንጂ አበሻ አይደለም። ኧረ ይደብልህ አረብ እናትህ።
እላችኋለሁ በቃ በየዋህነት ያወራችኋለሁ እንጂ ሌላ ነገር ፍቅር ውስጥ እንዲገቡ ጅንጀና ምናምን አልጀነጀንም። ተሳስቼ ማን ሴት ወድሻለሁ ምናምን እያልኩም አላወራም። ተሳስቼ አልልም፣ አልጀነጀንም። እንደዚያን ነገር ድሮ ነው የተውኩት ልጅ እያለሁ።
ድሮ ድሮ ባትጀናጀን ባታወራማ ዛሬ ላይ ማለት ነው ሴቱ እየመጣ በውስጥ ያወራህ ነበር። ስለምትጀናጀን ስለምታወራ አይደል እንዴ ከሱፍ እስከ ሰዓት የተገዛለህ።
ተጠፋ ሞከረች፣ ለሞት አሰበች፣ መድኃኒቶቹን ሰብስባ ዋጠች። አልሐምዱሊላህ ግን ተርፋለች፣ አልሞተችም። ስለዚህ
እንድትሞት ልትፈልግ ነበር እንዴ? እንድትሞት ልትፈልግ ነበር? መድኃኒቶችን ሰብስበ ዋጠች አይደል? ኧረ ምን አይነት ጥያቄ ነው እየጠየቅ ያልኩ? ምን አይነት ወሬ እያወራህ ነው ያለ? ኧረ ተው ፈጣሪያችሁን ፍሩ። በሴት ላይ አትቀልዱ።
እሷ የምትፈቅድልህ ከሆነ እሷ እሺ ልታስብላን ነው። ከምንም በላይ ያናደኝ ደግሞ እሷን ማግባት አይደለም። ሶስተኛም ቢሆን እኔን ታገባኛለህ፣ ግን እሷን አገባታለሁ ብለህ የወሰንከው ሳይሆን
ጭራሽ እስከ ሶስት ሚስት ነው፣ እስከ ሶስት ሚስት ነው። ኧረ እንዲህ ምን አይነት አስተሳሰብ ነው ያለ በእናትህ። ኧረ ኧረ ኧረ።
እሷ የተፈጠረው ይሄ ነው። ጉዳዩ በሽማግሌዎች ተይዟል። የሽማግሌዎቹም ውጤት ዛሬ ነው። ዩቱብ ላይም ታየዋለሽ ነው ያልኳት፣ ምን እንደተፈጠረ ማለት ነው እንጂ
ያበደ ነው። ከእናንተ ዘንድ የሚመጣ ሽማግሌ ያበደ ነው አብዶ እንጂ እውነት የእናንተን ችግር ሊፈታ አይደለም የሚመጣው ሽማግሌ። ብቻ እኔ እንጃ፣ አላህ ልብ ይስጣችሁ። ሁላችሁም ይህንን ቪዲዮ እስቲ ምን ተሰማችሁ? Like እና comment፣ ሀሳብ አስተያየት አስቀምጡልኝ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።